በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችንና እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ የመልአኩ የቅዱስ ፋኑኤልን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። አንድ አምላክ በሆነ በአብና በወልድ መንፈስ ቅዱስ ስም አምነን የሊቀ መላእክት ቅዱስ ፋኑኤልን የቅዱሳን ነገደ መላእክት ሁሉ ክብር የሚናገር ይህንን ታላቅና የከበረ የወርኃ መጋቢት ድርሳን እነሆ ለአራተኛ ጊዜ እንነግራችኋለን። የሊቀ መላእክት ቅዱስ ፋኑኤል ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። የቅዱሳን መላእክት ፈጣሪ እግዚአብሔር የቅዱሳንን መላእክት ተፈጥሮ ከእሳትና ነፋስ ይሆን ዘንድ አዘጋጀ። በእነርሱም ዘንድ ስጋዊ ጠባይ፣ ጾታዊ ግብር፣ ሞትም ቢሆን ረሃብም ቢሆን መጠማትም ቢሆን የለባቸውም። እሳታውያንና ሕያዋን ቅዱሳንና እጅግ ቸሮች ናቸው እንጂ። ምግባቸውም ምስጋና፣ መጠጣቸውም ሕይወትን የሚሰጥ የሚያረካ ፍቅረ መለኮት ነው። ስሙ ድል የሚነሳ እንጂ የማይሸነፍ ጽኑ በሆነ የፈጣሪያቸው ኃይል ይመካሉ። የሚሹት ሁሉ በኅቡዕና ቅዱስ ስሙ ይፈጸምላቸዋልና። እግዚአብሔር ውስጥ በተሰበሰቡ ሕዝብ ሁሉ ፊት ኅብስተ ሕይወት ጽዋ በረከት ይዞ ወደ ቅዱሳን ኢያቄምና ወሐና ልጅ ወደ እመቤታችን ቅድስት ድንግል ማርያም የተላከ የከበረ ታላቁ ሊቀ መላእክት ቅዱስ ፋኑኤልም ወደ ከበረ ቸር ቴስብያዊ ሊቀ ነቢያት ኤልያስ ተልኮ ነበረ። ይህ የከበረ ሊቀ ነቢያት ኤልያስ ወደ እስራኤል ጉባኤ ቀርቦ እግዚአብሔር አምላክ እንደሆነ ብታምኑ እርሱን ተከተሉ፣ ቤልንም አምላክ ነው ብትሉ በእርሱ እመኑ እንጂ እስከ መቼ በሁለት ክፉ ሐሳቦቻችሁ ታነክሳላችሁ? አላቸው። ያነጋገሩ እውነትነት በየልቦናቸው አድሯልና ከሕዝቡ የመለሰለት አልነበረም። ይህ ነቢይ ኤልያስ ስለምንስ እንዲህ አላቸው? እውቀት የጎደላቸው ማስተዋልም የተሳናቸው ሕዝበ እስራኤል እግዚአብሔር ብቻ አምላክ እንደሆነ ከእርሱ በቀርም ሌላ አምላክ እንደሌለ ያውቁ ዘንድ ነው እንጂ በከንቱ ነውን? እስራኤልስ የነቢዩ ኤልያስ ቃል ሰምተው ቢሆን በፊቱ ጥበብ እንደ ውሃ የሚፈስለት የተሰወረውን ይገልጽ ዘንድ ከሃሊ በሆነ የቅዱስ ፋኑኤል አምላክ የመላእክት ፈጣሪ የጌታ የእግዚአብሔር ጌትነቱን በተረዱ ነበር። ወደ ቀደመ ነገር እንመለስና ነቢይ ኤልያስ ከእግዚአብሔር ነቢያት መካከል እኔ ቀርቻለሁ፣ እነሆ የጣዖቶቻቸው ቤል 450 ካህናት፣ 400 የማራምት ጾም ካህናት አሉ። ሁለት ወይፈኖች ይስጡን፣ እነርሱ አንዱን ይምረጡ፣ እየብልቱም ይቁረጡት፣ በእንጨትም ላይ ያኑሩት፣ በበታቹም እሳት አይጨምሩ። እኔም ሁለተኛውን ወይፈን እወስዳለሁ፣ በእንጨቱም ላይ አኖራለሁ፣ በበታቹም እሳት አልጨምርም። እነርሱም የአምላኮቻቸውን ስም ይጠራሉ፣ እኔም የአምላኬ የእግዚአብሔርን ስም እጠራለሁ። ሰምቶም በእሳት የሚመልስ እርሱ አምላክ ነው። እኔም ቃሌን አነሳለሁ፣ በምድር ላይም ዝናብ ይዘንብ ዘንድ አደርጋለሁ ብሎ መልሱን መልሶ ነገራቸው። ሕዝቡም ሁሉ መልካም ብለሃል አሉት። ይህንንም ማለቱ ፈጣሪውን ተጠራጥሮ አይደለም፣ እስራኤል ከልባቸው ድንዳኔ ወደ አምላካቸው እግዚአብሔር ይመለሱ ዘንድ ለማወቅ ነው እንጂ። እሊህ ነቢያተ ሐሰትም እንደ ፈቃዳቸው አንድ የሰብአ ወይፈን መርጠው እየብልቱ ቆራረጡ። ከነገ ጀምሮ እስከ ቀትር ድረስም አምላካችን ቤል ሆይ ስማን፣ አምላካችን ቤል ሆይ ስማን እያሉ የአምላካቸው ቤልን ስም ሲጠሩ ዋሉ። በቃልም በድምፅም የሚመልስላቸው የሚያዳምጣቸው ምንም አልነበረም። ኀፍረት ደረሰባቸው። ነቢይ ኤልያስ ግን እነርሱ እስከ ጊዜው ፈቀቅ ይሉ ዘንድ አዞ በእግዚአብሔር ስም መስዋዕትን ሰራ። በእስራኤል ነገድ ቁጥር ልክ 12 ደንጊያዎችን ደረደረ። እንጨቶቹንም በመሠዊያው ላይ ረበረበ። ወይፈኑን በየብልቱ ቆርጦ በእንጨቱ ላይ አኖረ። ሕዝቡንም አራት ጎን ውሃ አምጥተው በመሠዊያው ላይ ይጨምሩ ዘንድ አዘዘ። እንዳዘዛቸውም አደረጉለት። ድገሙ አላቸው፣ ደገሙ። ሶስተኛም አምጡ አላቸው፣ አመጡለት። መሠዊያውም ከውሃው መሙላት የተነሳ እንደ ባህር ሆነ። ፈጣሪያቸውን በማመስገን በሰማያት የሚኖሩ የሰው ልጆች ሁሉ ኃጢአታቸው ይሰረይላቸው ዘንድ ፈጽሞ የሚለምኑ የፈጣሪያቸው እግዚአብሔር ትእዛዙን የሚጠብቁ ፍርድ ይደረግላቸው ዘንድ ጸሎታቸው ቸል የማትልባቸው ቅዱሳን መላእክትን መስሎ የሚኖር ነቢይ ኤልያስም ወደ ሰማይ ቀና ብሎ ጮኸ። አቤቱ የቅዱሳን አባቶቻችን አብርሃምና ይስሐቅ ያዕቆብ አምላክ ሆይ ልመናዬን ስማ። አንተ እግዚአብሔር ብቻ አምላክ እንደሆነ ከአንተም በቀር በላይ በሰማይ በታች በምድር ሌላ አምላክ እንደሌለ ሕዝቡ ሁሉ ያውቁ ዘንድ ዛሬ በዚህች ዕለት ይህን መስዋዕት ተቀበል ብሎ ጸለየ። ያን ጊዜ መልአከ እግዚአብሔር ሊቀ መላእክት ቅዱስ ፋኑኤል ከአምላኩ ከእግዚአብሔር ዘንድ ተልኮ የነቢይ ንጹሕ ድንግል ኤልያስን ጸሎት ያሳርግ ዘንድ ስለ አምላኩ ቀንቶ በሚያደርገው ሁሉ ይራዳው ዘንድ ከሰማይ ወረደ። ዘውትር ቅዱሳን መላእክትም በምድር ላይ የሚሆነውና የሆነውን ሁሉ ያስተውሉ ዘንድ በዓለም የሚሆነውን ከመሆኑም አስቀድሞ ያውቁ ዘንድ የአምላካቸው እግዚአብሔር ፈቃዱ ነውና። በነፋሳትም ላይ ተጭነው በአራቱ ማዕዘንተ ዓለም ድምፀ ሰረገላቸው እየተሰማ ይመጣሉ። ስለዚህም ሁሉ በሆነ ጊዜ ከሰማይ ሆነው ቅዱሳን መላእክት ያውቃሉ። የእሳት መንበር በሆነ ዙፋኑ ፊት ወድቀው ለፈጣሪያቸው እግዚአብሔር በመስገድም ወደ ተወደዱ ደጎች መነኮሳት፣ ንጹሐን ደናግል፣ ነቢያት፣ ሐዋርያት፣ ጻድቃንና ሰማዕታት ጸሎት ፈጥነው ይመጣሉ። የሊቀ መላእክት ቅዱስ ፋኑኤል አመጣጡም ስለ መለኮት የተናገረ የተሰወረው የተገለጠለት ወልደ ነጎድጓድ ቅዱስ ዮሐንስ የወርቅ ጽና የያዘ ሌላ መልአክ መጥቶ በመሠዊያው ፊት ቆመ። የቅዱሳንን ጸሎት ያሳርግ ዘንድ ብዙ ዕጣንም በመንበሩ ላይ ባለ በታቦት ፊት ተሰጠው። የዕጣኑ ጢስም ከቅዱሳን ጸሎት ጋር በመልአኩ እጅ ወደ እግዚአብሔር አረገ ብሎ እንደተናገረው ነው። አስቀድመን እንደነገርናቸው የንጹሕ ድንግል ነቢይ ኤልያስ ጸሎት ወደ መላእክት ፈጣሪ እግዚአብሔር ዘንድ አረገ። ከሰማይም እሳት ወርዶ መሠዊያውን እንጨቱንም በላ፣ ውሃውንም አፈሩንም ላሰ። ሕዝቡም ሁሉ በየግንባራቸው ወድቀው በእምነት አምላክ እግዚአብሔር ብቻ ነው አሉ። ነቢይ ኤልያስም 850ው ነቢያተ ሐሰትን ይዞ አስፈጃቸው። ነገር ግን ነቢይ ኤልያስ ባደረገው ሁሉ ንግሥት ኤልዛቤል ተቆጣች፣ ትገለውም ዘንድ ፎከረች። እርሱም ፈርቶ ከኤልዛቤል ፊት ሸሸ። በምድረ በዳም የአንድ ቀን መንገድ ያህል ተጓዘ። ደክሞትም ከክትክታ ዛፍ ስር አረፈ። በዚያም ተኛ። አምላካቸው እግዚአብሔር የፍጥረት ሁሉ ጸሎት በእጃቸው ወደ እኔ ይቀርብ ዘንድ የተወደደ ይሁን ካላቸው ቅዱሳን መላእክት አንዱ የሚሆን የከበረ ታላቁ መልአከ እግዚአብሔር ሊቀ መላእክት ቅዱስ ፋኑኤል ንጹሕ ድንግል ብእሴ እግዚአብሔር ነቢይ ኤልያስን ከተኛበት የድካም እንቅልፍ ያነቃው ዘንድ መጣ። ከእንቅልፉ አንቅቶም ተነስተህ ብላ አለው። ነቢይ ኤልያስም በተነሳ ጊዜ በመሶበ ወርቅ እንጀራን በማሰሮም ውሃን በትራሱ አጠገብ አገኘ። ተነስቶም በላ ጠጣ፣ ተመልሶም ተኛ። ነገር ግን ከጌትነቱ ዙፋን ገኖ ከብሮ የሚኖር የእውነት መንፈስ በባሕርዩ ያለ በአንደበቱ እስትንፋስም ከምድረ ገጽ እስኪጠፋ ድረስ አማጽያንን ሁሉ የሚያስወግድ ለጻድቃንም በፊቱ በእውነት የሚፈረድላቸው የመላእክት ፈጣሪ እግዚአብሔር መልአክ የከበረ ታላቁ ሊቀ መላእክት ቅዱስ ፋኑኤልም ይህ ንጹሕ ድንግል ሊቀ ነቢያት ኤልያስን ጎኑን ነክቶ ቀስቅሶ የምትሄድበትን መንገድ ሩቅ ነውና ተነስተህ ብላ አለው። ነደ እሳት በተመላ በመላእክት ፈጣሪ አሸናፊ እግዚአብሔር ፊት ለፍጥረት ሁሉ ምሕረትን በሚለምን በዚህ ሊቀ መላእክት ቅዱስ ፋኑኤል ትእዛዝም ነቢይ ኤልያስ ተነስቶ ያዘጋጀለትን ይህን ህብስት በላ፣ ውሃውንም ጠጣ። ነቢዩ ዳዊት በቸርነቱ የሚታመኑትን ሰውነታቸውን ከሞት ያድናታል፣ በረሃብ ጊዜም ይመግባቸዋል ያለው ቃል ተፈጸመ። የመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል አማላጅነቱም የይቅርታና የበረከት ጥጋብ የጸጋ ፈውስ መድኃኒት ከፈተናና ከጭንቀት የሚጠብቅ ይሁነን። በለበሰው ሥጋ ወገኖቹ ባደረገን እግዚአብሔር ወልድ ፊት በአንድ መንግስቱ ውስጥ ከምንሰግድለት ከእኛም ምቀኛና ሐሜተኛን ተንኮለኛንና ለሁከትም እንደ ነፋስ የሚፈጥን ሸውከኛን ያርቅልን። ለነጎድጓድ ሰውነትን የሚያነዋውጥ የረሃብና የቸነፈር ዘመንንም አያሳየን። በየጊዜውና በየሰዓቱ ዛሬም ዘውትርም ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ተአምር ዘገብረ ውእቱ ዐቢይ ወክቡር ወኃያል መጋቤ ምሕረቱ ለእግዚአብሔር ወመልአከ ሣህሉ ቅዱስ ፋኑኤል ሊቀ መላእክት ወመጋቤ ድንግል ጸሎቱ ወበረከቱ የሀሉ ምስሌነ ለዘተአመነ በትንብልናሁ ይሰውረነ እምናግቲሁ ለጸላእነ ዘበዝሁ ወይኩነነ እምጸላም ውስተ መቃዱ በርሁ ወያብአነ ለእግዚአብሔር ውስተ ጽሩ ዘይትንበሃል ለነ በበጊዜሁ ወትረ በኩሉ ጊዜ ወበኩሉ ሰዓት ለዓለመ ወዓለመ ዓለም አሜን። ጸሎቱና በረከቱ ለዘላለሙ አማላጅነቱን ተስፋ ለምናደርግ እኛን ከብዙ የጠላት ወጥመድ ይሰውረን ዘንድ ከጨለማም ወደ ብርሃን መርቶ በመንፈስ ቅዱስ ማደሪያ መንግሥተ ሰማያት ያኑረን ዘንድ በየጊዜው የሚቀርብ አማላጅነቱ ዘወትር በየጊዜውና በየሰዓቱ የይቅርታ መልአክ የሆነ የእግዚአብሔር የምሕረቱ መገለጫ ይህ የከበረ የታላቁና ኃያል መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ያደረገው ተአምር ነው። ሁለት እጆቹ ልምሽ የሆነበት ሰው ነበረ። በየአገሩ እየዞረ ከመለመን በቀር ምንም ስራ አይችልም ነበረ። መንቀሳቀስ ከማይችሉ ሁለት እጆቹ የተነሳው የዚህ ሰው ልቦና በሐዘን ተመላ። ነገር ግን ይህ ሰው ከእግዚአብሔር የተገኘች ጸጋ መንፈስ ቅዱስንም የተመላች አባቶቻችንን ትምህርት ተምሯልና ከአንዱ አውራጃ ወደ ሌላው አውራጃ እየሄደ አምላኩ እግዚአብሔርን በተወደደ ማህሌት አብዝቶ ያገለግል ነበር። ወደ እግዚአብሔር ቤተ መቅደስ ለማገልገል በገባ ጊዜም ከቆመ ሳያርፍ ከዘረጋም ሳያጥፍ በፍጹም ትሕትና ያገለግል እንጂ ምንም ችላ አይልም። ይህ ሰውም በአንዲት ዕለት በሊቀ መላእክት ቅዱስ ፋኑኤል አማላጅነት ይምረው ዘንድ በጽኑ ሱባዔ አምላኩ እግዚአብሔርን ለመለመን አሰበ። ምሕረትን በሚያሰጥ ቅዱስ ፋኑኤል ስም በታነጸች ቤተ ክርስቲያንም ሱባኤን ያዘ። ሶስት ሱባኤንም ጸንቶ ሲጸልይ ቆየ። ከሶስቱ ሱባኤም በኋላ ከከበረ የቅዱስ ፋኑኤል መጽሐፈ ድርሳን የተገኘ ጸሎተ መልኩን እየደገመ በመጸለይ የታላቁ ክቡር ሊቀ መላእክት ቅዱስ ፋኑኤል መካነ ጸበል ወዳለበት ሄደ። ይህ የዋህና ትሑት እግዚአብሔርን የሚፈራ ካህን ሰውን በሊቀ መላእክት ቅዱስ ፋኑኤል መካነ ጸበል ገብቶ ተጠመቀ። ከጸበሉ ቦታም በወጣ ጊዜ በበጎ ቸርነቱ ሰውን ከሚያማልድ ርኅሩኅ ሊቀ መላእክት ቅዱስ ፋኑኤል ድንቅ ሥራ የተነሳ ሁለቱም እጆቹ በድንገት ድነው ተዘርግተዋልና እጅግ ተደነቀ። በጌታችን በመድኃኒታችን አምላካችን ኢየሱስ ክርስቶስ አምነው በካህናትና ዲያቆናት ለሚጠመቁ በአጠገቡ ላሉት ምዕመናን ሁሉ ከደዌ ልምሾ እጆቼን ፈውሶኛልና በወዳጄ ሊቀ መላእክት ቅዱስ ፋኑኤል እጅ እግዚአብሔር ያደረገልኝን እነሆ ተመልከቱ እያለ ጮኸ። አስቀድሞ ሁለት እጆቹ ልምሾቹ መንቀሳቀስ የማይችሉ ሳሉ የሚያውቁትን የማያውቁ ሁሉ አሁን እጆቹ ድነው ተዘርግተውም ያሳያቸው ዘንድ ተሰበሰቡ። አምላከ ሕያዋን እግዚአብሔር ድንቅ ስራውን በሚገልጥበት የሰው ልጆችን የሚቃረን አጋንንት የሚያሳድዳቸው መጋቤ ድንግል ወዳጁ ሊቀ መላእክት ቅዱስ ፋኑኤል እጅ ለዚህ አምላኩን በማኅሌት ለሚያገለግል ካህን ያደረገለትን አይተው እጅግ ተደሰቱ። እግዚአብሔርን ድንቅ ስራውንና ቸርነቱን ይመሰክሩ ዘንድም ጀመሩ። የቅዱስ ፋኑኤል ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር አማላጅነቱን በምትገኝ ይቅርታም ከመታመን ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ሊቀ መላእክቱ ቅዱስ ፋኑኤል ምልጃው ጸሎቱ አይለየን፣ ሁላችንንም በምልጃው ይጠብቀን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።